ይስሐቅ አስቆፈረ ይላል። በአባቱ ዘመን ተቆፍረው የነበሩትን ነገር መልሶ አስቆፈረ። ስለዚህ አስቆፈረና ሰዎች ተጣልተው ሲዘጉበት አይ ለኔ ባይለው ነው አላለም። የሆነ ነገር ሲዘጋ የሆነ ነገር መቆፈር ጀምሩ። ስለ ስራ ሊሆን ይችላል፣ ስለ ህብረት ሊሆን ይችላል፣ ስለ የትኛውም ነገራችሁ የሆነ ነገር አልከናወን ሲል አይ ለኔ ባይለው ነው፣ ለኔ ካለው ቤቴም ተኝቼ አይመጣልም። የእግዚአብሔር ሰዎች የእንቅስቃሴ ሰዎች ናቸው። የ movement ሰዎች ናቸው። የ action ሰዎች ናቸው። ይስሐቅ ያለውን ምንጭ ለጠላቶች ሰጥቶ አይ ለኔ ባይለው ነው የሚል የወደቀና የሞተ እምነት የለውም። ምን አለች ያቺ ሴትዮ? ባሌ ባሪያ ሞቷል ያለችው ሴትዮ ዘይት በውስጧ አለ፣ በቤቷ አለ። ነገር ግን ዘይት በቤቴ አለ፣ እግዚአብሔር ከፈለገ ይባርከዋል፣ ካልፈለገ ደግሞ ልጆቼ ለባርነት ይሰጣሉ። በቃ እግዚአብሔር እንደፈቀደ አላለችም። ነቢዩን እንዳገኘችው ልጆቼን ለባርነት መስጠት አልፈልግም አለች። እሷ action ስትወስድ ማለት ነው። እሷ demand ሲኖራት አንድ ነገር ስትቆፍር ነቢዩ እንደዚህ አላት፣ ከጎረቤቶች ሁሉ ምን ተዋሽ አላት? ማድጋ ተዋሽ አላት። ተውሳ ስታበቃ እግዚአብሔር ነገሩን በዘይት ሞላው። ስትንቀሳቀስ ሙላት ወደ አንተ ይመጣል። በጌታ በኢየሱስ ስም እግዚአብሔር ያንቀሳቅሳችሁ። የ movement ሰዎች ያደርጋችሁ። Dormant አትሁኑ። ዝም ብላችሁ የምትቀመጡ አትሁኑ። ምንጮችን የምትፈልጉ ያደርጋችሁ። የማትታክቱ ያደርጋችሁ። በጌታ በኢየሱስ ክርስቶስ ስም እልህኞችና violence ኦች ያደርጋችሁ። የፈለጋችሁትን እስክታገኙ ድረስ እግዚአብሔር በትጋት ይባርካችሁ። እግዚአብሔር በመቆፈር ይባርካችሁ። ሃሌሉያ! Don't give up። ሃሌሉያ። ባለፈው ሳምንት ያነበብኩትን ክፍል ላንብብና እጀምረዋል። ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓድ ደግሞ ምን አለ? አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ምን አላቸው? ጠራቸው። ይስሐቅም ሎሌዎችን በሸለቆ ውስጥ ቆፍሩ፣ በዚያ የሚመነጭ የይስሐቅም ሎሌዎች በሸለቆ ውስጥ የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችን ጉድጓድ ስም ኤሴቅ ብሎ ጠራት። ለእርሷ ሲሉ ተጣልተዋልና ሌላ ጉድጓድ ማሱ። ስለ እርሷ ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያ እልፍ ብሎ ሌላ ጉድጓድ አስቆፈረ። ስለ እርሷ አልተጣሉም። ስሟንም ሮሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ሃሌሉያ ሃሌሉያ። እስቲ አሁን በሉ እስቲ ሃሌሉያ። አሁን ነው የሚለው። ክብር ለኢየሱስ ይሁን። እኔ ደስ ይለኛል በእግዚአብሔር ቃል advantage መውሰድ። የእግዚአብሔር ቃል አሁን ካለ አሁን ነው፣ ነገ አይደለም፣ በኋላ አይደለም፣ የዛሬ ዓመት አይደለም። እስቲ ከኔ ጋር በሉት፣ አሁን እግዚአብሔር አሰፋልኝ፣ በምድርም ላይ እበዛለሁ። ለምንድን ነው አሁን የሚለውን ቃል ይስሐቅ የተጠቀመው? ምክንያቱም አሁን ከትላንትና ውጪ ስለሆነ ነው። ከታሪክ ውጪ ስለሆነ ነው። አሁን የእግዚአብሔርን አደራረግ የያዘ ቃል ስለሆነ ነው። የመዳን ቀን መቼ ነው ይላል የእግዚአብሔር ቃል። በሉት እስቲ ከኔ ጋር በሉት እስቲ፣ የመዳን ቀን መቼ ነው? አሁን ነው። የመዳን ቀን አሁን ነው የሚለው። ስለዚህ አሁን መለኮታዊ revelation ነው፣ የእግዚአብሔር ኃይል የተቀመጠበት። ባለፈው ሳምንት እንዳልኩት ይስሐቅ አስቆፈረ ይላል። በአባቱ ዘመን ተቆፍረው የነበሩትን ነገር መልሶ አስቆፈረ። ስለዚህ አስቆፈረና ሰዎች ተጣልተው ሲዘጉበት አይ ለኔ ባይለው ነው አላለም። ደግሞ አስቆፈረ። በምንም አይነት ምክንያትና ሁኔታ ጠላቶቻችን በዘጉብን ነገር ወይም ደግሞ ፊት ለፊታችን ባመጡት ችግር አይ ለኔ ባይለው ነው ብለን ለነሱ ትተን የምንሄደው ምንም አይነት blessing የለም። እንደገና እንቆፍራለን፣ ሲዘጉ ደግሞ እንደገና እንቆፍራለን። ሃሌሉያ።
ይሄ ምንን ነው የሚያመለክተው? ይስሐቅ give up አያቅም፣ ተስፋ መቁረጥ አያቅም። ወይም ደግሞ ያለውን ምንጭ ለጠላቶች ሰጥቶ አይ ለኔ ባይለው ነው የሚል የወደቀና የሞተ እምነት የለውም። ስለዚህ ቀኝ እጆቻችሁን አንሱ። ርስቴን ለጠላቶቼ አልሰጥም በሉ እስቲ፣ በሉ እስቲ፣ በረከቴን ለጠላቶቼ አልሰጥም። በረከቴን ለጠላቶቼ አልሰጥም። ሃሌሉያ። ይስሐቅ በዚህ በጣም ደስ ይለኛል። ብዙ ይስሐቅን ስትመለከቱት ዝም ብሎ የሚኖር የሀብታም ልጅ ነው። Character ኡ የአብርሃም ልጅ ስለሆነ፣ የ blessed ልጅ ስለሆነ የሀብታም ልጅ character ነው ያለው። የሀብታም ልጅ ብዙ ስለ ራሱ አይጨነቅም። ምክንያቱም ከሱ በፊት አባቱ ብዙ ስለሰራለት፣ አባቱ ብዙ ስላጠራቀመለት፣ አባቱ ብዙ ስላዘጋጀለት ዝም ብሎ relax አድርጎ ነው የሚኖረው። የሀብታም ልጅ ነው። እዚህ ጋር ግን አብርሃም ከሞተ በኋላ፣ ያ body ከሞተ በኋላ ይስሐቅ እግሮቹን የአባቱ covenant ውስጥ አስገባና በአባቴ ዘመን ተቆፍሮ የነበሩትን revelation ኖች እንደገና እቆፍራቸዋለሁ አለ። ምን አደረገ? ይኸውላችሁ ይስሐቅ እስከዚህ ምዕራፍ ድረስ፣ እስከ ምዕራፍ 26 ድረስ ይስሐቅን እግዚአብሔር encounter አላደረገውም፣ አልተገናኘውም። እግዚአብሔር ይስሐቅን ምንም አይነት ነገር በህይወቱ አላደረገም። ለምንድን ነው ሲል እንደ ሀብታም ልጅ ነው የኖረው። ይስሐቅ ግን አንድ ጊዜ ተነሳና okay፣ በአባቶቼ ዘመን የነበሩትን መገለጦች እሞክራለሁ ብሎ መቆፈር ሲጀምር ጠላቶች ብድግ አሉበት። ያ ነገር አይ ይሄ አይሆንም ማለት ነው ብሎ ወደኋላ አላለም። ድጋሚ መቆፈር ጀመረ። አንድ ነገር ልንገራችሁ። አባቶቻችን የተሳኩበትን ስኬት በማንኛውም ሁኔታ እንድንሞክራቸው የእግዚአብሔር ሐሳብ ነው። እስቲ ከኔ ጋር በሉ፣ የእግዚአብሔር ሐሳብ ነው። ለምሳሌ አባቶቻችን የሞከሩትና የገቡበት ወይም ያመኑት የቆፈሩት የገቡበት የ blessing dimension ምንድን ነው ስትሉ ይሄው ራሱ example ነው። በአብርሃም ጊዜ ሲቆፍር አልተጣሉትም አብርሃምን፣ ሲጠጣ አልተጣሉትም አብርሃምን። ለአብርሃም ያ ምንጭ ሰርቶለት ነበር። ስለዚህ ይስሐቅ ዝም ብሎ dormant ሆኖ ignorance ሆኖ አልተቀመጠም። Spiritual movement ጀመረ። ሲጀምር ጠላት ይቃወመው ጀመር። ምንጊዜም አንድ ምክር ልምከራችሁ፣ መንፈሳዊ እንቅስቃሴ ካላችሁ ሁል ጊዜ ጠላት አለባችሁ። መንፈሳዊ እንቅስቃሴ ካላችሁ፣ activity ካላችሁ demon ሁል ጊዜ ይዋጋችኋል። Dormant ከሆናችሁ ግን ዝም ብላችሁ ክርስትናን እሁድ church መምጣት፣ ሮብ መምጣት፣ መሄድ፣ ከዛ በኋላ ስራህን መስራት፣ active የማትሆን ከሆነ፣ ለእግዚአብሔር መንግስት አንድ blessing እንዳለ የማታስብ ከሆነ ጠላት አይነካም። ምክንያቱም እየተዋጋህ አይደለም። ይስሐቅ ሄዶ መቆፈር ጀመረ። ሲቆፍር ጠላቶቹ ተጣሉት። የተጣሉበት ነገር ላይ አልቆየም። በጌታ በኢየሱስ ክርስቶስ ስም አሮጌ ነገር ላይ አትቆዩ። አሜን ትላላችሁ ወይ? አሜን ትላላችሁ ወይ? ሁለት አይነት dimension ነበረው ይስሐቅ። የመጀመሪያው dimension ምንድን ነው? በአባቶቼ ዘመን የሰራው ነገር ለእኔ ይሰራል የሚል እምነት ነበረው። ይሄ ነገር በተሞክሮ በህይወት ካልሰራለት ምንድን ነው የሚያደርገው? ወደ ሌላ ምንጭ እልፍ ማለት ነው። ዛሬ ማለዳ የነበረውንም እንቆፍራለን፣ ወደ ሌላ ምንጭም እልፍ እንላለን። እስቲ እልፍ እላለሁ በሉ እስቲ። በጌታ በኢየሱስ ስም እልፍ እላለሁ በሉ እስቲ። እስቲ እልፍ እላለሁ በሉ እስቲ። በጌታ በኢየሱስ ስም የ movement ማለዳ ያደርገዋል እግዚአብሔር። የመንቀሳቀስ ማለዳ ያደርገዋል እግዚአብሔር። የሆነ ትግል ውስጥ አትከርሙም። የሆነ ትግል ውስጥ አትቆዩም። የሆነ challenge ውስጥ አትቆዩም። የሆነ darkness ውስጥ አትቆዩም። ለምን እያላችሁ አትሟገቱም። እግዚአብሔር ለእኔ ሌላ አለው ማለት ትጀምራላችሁ። ኦ ሃሌሉያ፣ ኦ ሃሌሉያ። ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የቀድሞውን ነገር ምን አትበሉ፣ አታስቡ፣ የጥንቱንም ነገር ምን አትበሉ፣ አታስተውሉ። እነሆ ምን አደርጋለሁ? አዲስ ነገር አደርጋለሁ፣ እርሱም መቼ ይበቅላል? ነገ ነው የሚለው፣ የዛሬ ዓመት ነው የሚለው፣ መቼ ይበቅላል ይላል። አሁን። ሃሌሉያ። ስለዚህ ይስሐቅ ያለው ነገር ምንድን ነው? እግዚአብሔር መቼ አሰፋልን? አሁን አሰፋልን። ሃሌሉያ። ስለዚህ ይስሐቅ ቆፍሯል። በነገራችን ላይ dig፣ ሰዎች ሲዘጉባችሁ የሆነ ነገር መቆፈር ጀምሩ። የሆነ ነገር ሲዘጋ የሆነ ነገር መቆፈር ጀምሩ። ስለ ስራ ሊሆን ይችላል፣ ስለ ህብረት ሊሆን ይችላል፣ ስለ የትኛውም ነገራችሁ የሆነ ነገር አልከናወን ሲል አይ ለኔ ባይለው ነው፣ ለኔ ካለው ቤቴም ተኝቼ አይመጣልህም።
አይመጣልህም። የእግዚአብሔር ሰዎች የእንቅስቃሴ ሰዎች ናቸው። የ movement ሰዎች ናቸው። የ action ሰዎች ናቸው። የእግዚአብሔር ሰዎች እቤት የተቀመጠው፣ look፣ ምን አለች ያቺ? ቅድም mention አድርጊያታለሁ። ባሌ ባሪያ ሞቷል ያለችው ሴትዮ ታስታውሷታላችሁ። ዘይት በውስጧ አለ፣ በቤቷ አለ። ነገር ግን ዘይት በቤቴ አለ፣ እግዚአብሔር ከፈለገ ይባርከዋል፣ ካልፈለገ ደግሞ ልጆቼ ለባርነት ይሰጣሉ። በቃ እግዚአብሔር እንደፈቀደ አላለችም። ነቢዩን እንዳገኘችው ልጆቼን ለባርነት መስጠት አልፈልግም አለችው። እሷ action ስትወስድ ማለት ነው። እሷ demand ሲኖራት አንድ ነገር ስትቆፍር ነቢዩ እንደዚህ አላት፣ ከጎረቤቶች ሁሉ ምን ተዋሽ አላት? ማድጋ ተዋሽ አላት። ተውሳ ስታበቃ እግዚአብሔር ነገሩን በዘይት ሞላው። ስትንቀሳቀስ ሙላት ወደ አንተ ይመጣል። ስትሄድ ሂጂና ነው ያለው። ማድጋዎች ተሰባስበው ወደ ቤትሽ ይመጣሉ አላለም። ሂጂ ማድጋዎችን ከሰፈር ሁሉ ምን በይ። እስቲ ቀኝ እጆቻችሁን አንሱ። አሁን ልባርካችሁ። በጌታ በኢየሱስ ስም እግዚአብሔር ያንቀሳቅሳችሁ። የ movement ሰዎች ያድርጋችሁ። Dormant አትሁኑ። ዝም ብላችሁ የምትቀመጡ አትሁኑ። ምንጮችን የምትፈልጉ ያድርጋችሁ። የማትታክቱ ያድርጋችሁ። በጌታ በኢየሱስ ክርስቶስ ስም እልኸኞችና violence ኦች ያድርጋችሁ። የፈለጋችሁትን እስክታገኙ ድረስ እግዚአብሔር በትጋት ይባርካችሁ። እግዚአብሔር በመቆፈር ይባርካችሁ። ሃሌሉያ። Don't give up። ርስቶቻችሁን በረከቶቻችሁን ለጠላቶቻችሁ አሳልፋችሁ ምን አትበሉ፣ አትስጡ። ጠላቶቻችን ምንድን ናቸው? Matter of fact ጠላቶቻችን you know what? እውቀቶቻችንና character ኦቻችን ናቸው። አሁን ብዙ ጊዜ እንደ ጠላት የምናስበው ዲያብሎስን ነው። እንደ አንዳንድ challenge የምናስበው ነገር የማይወዱንን ሰዎች ነው። ከማይወዱን ሰዎች በላይ፣ ከዲያብሎስ በላይ ባህሪያችንና አስተሳሰባችን ወይም እውቀታችን በጣም የኛ ጠላት ነው። ምን አይነት አስተሳሰብ ነው ያለን? የ40 ቀን እድሌ ነው የሚል culturally የገባብን፣ ለእኔ ባይለው ነው የሚል culturally የገባብን የሆነ wrong thought አለ። Biblical Bible ግን ስለዚህ ነገር የሚለው ነገር ምንድን ነው? Violence takes the kingdom by force ይላል። ግፈኞች የእግዚአብሔርን መንግስት በኃይል ምን ይሏታል? ይናጠቋታል ይላል። ለመናጠቅ ስትዘጋጅ እግዚአብሔር የምትነጥቀውን ይሰጥሃል። ባካችሁ እስቲ አሜን በሉ እስቲ፣ እስቲ አሜን በሉ እስቲ። ኦ ሃሌሉያ፣ ክብር ለኢየሱስ ይሁን። Be violent። ነገርን አሳልፈህ አትስጥ። አንበሳ ሳምሶን ባገኘ ጊዜ ምን አደረገው ይላል? ገነጣጠለው። ከኔ ጋር በሉ እስቲ፣ ከኔ ጋር በሉት እስቲ። ሲገነጣጥለው በውስጡ ያገኘው ነገር ምንድን ነው? ማር አገኘ ይላል። Does አንበሳ have ማር ever in the history? በታሪክ ውስጥ አንበሳ በአፉ ማር ይዞ ያውቃል? በሆዱ ማር ይዞ ያውቃል? አያውቅም። የሆነ ነገር fight ለማድረግ ስትነሳ ጣፋጭ ነገር እግዚአብሔር ያዘጋጅ። ሃሌሉያ! ማር የ power ምልክት ነው። ማር የ energy ምልክት ነው። ማር የ strength ምልክት ነው። ሳምሶን ወደፊት መሄድ አለበት። የታገለው ከአንበሳ ጋር ነው። ደክሞታል። ነገር ግን እግዚአብሔር ከነ ድካሙ አልሸኘውም። ለ fight ሲነሳ አይዞ ማር አለ አለው። ሃሌሉያ! ከሚታገላችሁ ነገር ውስጥ እግዚአብሔር ማር ሊሰጣችሁ ይችላል። ከሚታገላችሁ ነገር ውስጥ እግዚአብሔር የጣፈጠ ነገር ሊሰጣችሁ ይችላል። የሚታገላችሁ ጠላታችሁ ብቻ አይደለም፣ ማር የያዘ ነገር ይታገላችኋል። ምናልባት ያንን አንበሳ እግዚአብሔር ወደ ሳምሶን ያመጣው ለሁለት ነገር ነው። አንደኛ የእግዚአብሔር መንፈስ እንደሚያሸንፍ ለመናገር፣ ሁለተኛ በሚታገለን ነገር ውስጥ blessing እግዚአብሔር እንዳለው። ኦ እኔ በዚህ ጉዳይ ልጸልይ መሰለኝ። ትግል ያለባችሁ፣ የህይወት በእውነት የ financial ትግል ያለባችሁ፣ በጌታ በኢየሱስ ስም የጤንነት ትግል ያለባችሁ፣ emotionally፣ psychologically፣ financially፣ socially፣ spiritually ትግል ያለባችሁ ሰዎች በናዝሬቱ በኢየሱስ ስም ያንን fight into honey እቀይረዋለሁ። ያንን fight ወደ ማር እቀይረዋለሁ። ወደ ማር እቀይረዋለሁ። ምሬት አይደለም እንትና ሳምሶን የገጠመው፣ ማር ነው የገጠመው። በጌታ በኢየሱስ ስም ምሬታችሁን ወደ ማር ለውጨዋል። ሃሌሉያ! Glory to God። ተቀመጡ። Fight አድርግ፣ fight አድርግ። Don't give up። ለዚህ ነው ጳውሎስ ለጢሞቴዎስ ሲናገረው fight the good fight of faith።
According to your prophecy ይሏል። በተነገረልህ ትንቢት መጠን መልካም ጦርነቶችን እንድታደርግ እመክርሃለሁ። በምን መጠን? በተነገረልህ ትንቢት መጠን። ሃሌሉያ! እስቲ ትንቢቶቻችሁን ምዘዟቸው። እባርክሃለሁ አላላችሁም እግዚአብሔር? ምዘዘው አሁን። ሃሌሉያ! በጌታ በኢየሱስ ሮቦ ሳንዳላባ እፈውስሃለሁ አላለም እግዚአብሔር? ምዘዘው። ያን በተነገረልህ ትንቢት መጠን fight ን አድርግ። ልንገራችሁ፣ ይሄ ይስሐቅ የቆፈረው ነገር አዲስ ነገር አይደለም፣ የነበረ ነው። አብርሃም ሲጠቀምበት የነበረ ነገር ነው የቆፈረው። አሁን እኔ የምሰብካችሁ ነገር አዲስ ነገር አይደለም፣ የነበረ ነው። አባቶቻችንን ያበለጠገ ነው። አባቶቻችንን የባረከ ነው። አባቶቻችንን የፈወሰ revelation ነው ይዤ የመጣሁት። ስለዚህ ያንኑ መልሰህ ቆፍረው። ከዛ የጌራራ ሰዎች ተጣሉት ይላል። ተጣሉት ይላል። መቆፈር ሲጀምር ተጣሉት ይላል። ይስሐቅ ግን ይላል እልፍ ብሎ ቆፈረ፣ ሌላ ምንጭ አገኘ ይላል። አሁን የምጠራው ሌላ ምንጭ አለ። ሃሌሉያ! የሆነ ምንጭ አለ። የሆነ ምንጭ አለ። There is another, there is better, there is new. ሃሌሉያ! ሌላ አለ፣ የተሻለ አለ፣ አዲስ አለ። ሃሌሉያ! ጠላት የማይዘጋው unstoppable የሆነ ምንጭ አለ። ኦራባሳ ላባያ አጋንንት የማይቋቋመው እግዚአብሔር ያዘጋጀልኝ ነገር አለ። ኦ ሃሌሉያ! ያዘጋጀው ነገር አለ። ይስሐቅም አለ ዘወር ብሎ ቆፈረ። Guess what? He has to get out from yesterday. አሁን ትልቅ መልእክት ልንገራችሁ። ይህንን ነገር ልደጋግመው እችላለሁ። ትልቁ ጠላታችን አስተሳሰባችን ወይም culturally የገባብን knowledge ነው ብያችኋለሁ። ሌላው በጣም ትልቁ ጠላታችን ትላንትናችን ነው። በትላንትና አለመከናወን፣ በትላንትና ነገር የተመታ ሰው ወደፊት መሄድ ይከብደዋል። ብዙ ጊዜ የምጠቀመው ምሳሌ ምንድን ነው? ውሻ የነከሰውን ሰው እንደ ምሳሌ አድርጌ እጠቀማለሁ። ውሻ ነክሷችሁ የምታውቁ ሰዎች ካላችሁ፣ ከዚህ በፊት ውሻ ስለነከሳችሁ ዛሬ በማይናከስና እንቅልፉን በተኛ ውሻ ደንግጣችሁ ትሮጣላችሁ። ውሻው ስለ ጮኸባችሁ አይደለም። ውሻው ስላስፈራራችሁ አይደለም። ውሻው እነክሳችኋለሁ ስላለ አይደለም። የትላንትና ውሻ ዛሬ የተኛውን ውሻ እንድትፈሩት አድርጓችኋል። Okay፣ relationship ም ውስጥ እንደዛ ነው። አንዳንድ ሰዎች እኔ በጣም ትላንትና ተጎድቻለሁ፣ ከዚህ በኋላ እንደዚህ አይነት ነገር ውስጥ መግባት አልፈልግም። እግዚአብሔር የዛሬ አምላክ ነው። አሜን። እግዚአብሔር የአዲስ ነገር አምላክ ነው። የሆነ ቢዝነስ ጀምራችሁ ከስራችሁ ከሆነ፣ አይ ትላንትና ጀምሬው ነበር አውቀዋለሁ፣ የኔ ታሪክ የተደመደመው በኪሳራ ነው፣ ስለዚህ ወደፊት አልዘረጋም። አአ ጳውሎስ እንደዚህ አለ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየተውኩ በፊቴ ያለውን ለመያዝ ምን እላለሁ? እዘረጋለሁ። ሃሌሉያ በሉት እስቲ፣ ለራሳችሁ ተናገሩ፣ እዘረጋለሁ። እስቲ ወደፊት በሉ እስቲ፣ እዘረጋለሁ። እስቲ ወደ ተሻለ ነገር እዘረጋለሁ፣ ወደሚበልጥ ነገር እዘረጋለሁ። ለምን? ትላንትና በሕይወትህ የሆነው ነገር ዛሬ የእግዚአብሔርን ተአምራት መያዝ የሚችል አቅም የለው። ትልቁ አንዱ የይስሐቅ ጉዳይ ምንድን ነው? እዚህ ጋር ማንሳት የምፈልገው ይስሐቅ በአባቶቹ ሲጠራቸው በነበረ ምንጭ ሊጠራቸው ሞከረ። እነሱ ተዘጉበት። ለምን? ይስሐቅ አዲስ revelation የለው። ስለ መቆፈር ያውቃል። ከብቶቹ ውሃ እንደሚያስፈልጋቸው ያውቃል። እሱ ውሃ እንደሚያስፈልገው ያውቃል። ነገር ግን ምንጮቹን በትላንትና ስም ሊጠራቸው ፈለገ። ስለዚህ የትላንትናዎቹን ስሞችና የትላንትናውን ምንጮች ጠላቶች ደፈኗቸው። እግዚአብሔር አምላክ ይስሐቅን move አደረገውና አዲስ አስቆፈረውና አዲስ ስም ሰጠው። በኢየሱስ ስም ያንን መዝጋት አልቻሉ። እኔ እነግራችኋለሁ፣ እግዚአብሔር አዲስ ስም ይሰጣችኋል። አዲስ blessing ይሰጣችኋል። አዲስ revelation ይሰጣችኋል። አዲስ movement ይሰጣችኋል። ሃሌሉያ! ስለ እሷ ምን አላሉም ይላል፣ አልተጣሉም፣ አልተከራከሩትም ይላል። በኢየሱስ ክርስቶስ ስም no one can stand against you። ማንም አይከራከርህም፣ ማንም አይጣላህም። ኦ ሃሌሉያ! ስለ እሱ አልተጣሉም። ስለዚህ ሮሆቦት አላት ይላል። ሮሆቦት ማለት ሁለት ትርጉሞች አሉት። ሮሆቦት ትንሽዬ ምንጭ ናት።
ነገር ግን ትክክለኛ ትርጉሙ እንደዚህ የሚል ነው። Room enough፣ በቂ የሆነ ማለት ነው። በቂ የሆነ። ይኸው በጌታ በኢየሱስ ስም የመጨረሻውን ትንቢት ተናግሬ እዚህ ጋር መጨረስ እፈልጋለሁ። ለዘመናችሁ የሚሆን በቂ ነገር ይኖራችኋል። ሃሌሉያ፣ አሜን ትላላችሁ። የማታፍሩበት፣ አንገታችሁን የማትደፉበት በቂ ነገር አለ። Room enough፣ ሃሌሉያ። Enough, not insufficient, not little። የማታዋጣ አይደለችም፣ ትንሽዬ አይደለችም። ለዘመኔ በቂ የሆነ፣ ለ family በቂ የሆነ፣ ኦ በጌታ በኢየሱስ ክርስቶስ ስም፣ ኦ ሃሌሉያ፣ ኦ ሃሌሉያ። በቂ የሆነ፣ በቂ የሆነ፣ በቂ የሆነ ነገር እግዚአብሔር አምላክ ይለቅላችኋል። By the way፣ ሁለት ዓሣና አምስት እንጀራ በብላቴና እጅ አለ ሲሉት በቂ ነው ነው ያለው። ኦ ሃሌሉያ! ላንተ ነው ያነሰው። እግዚአብሔር እንዲህ ይላል፣ በቂ ነው። 1000 እስኪመግብ በቂ ነው። 2000 እስኪመግብ በቂ ነው። 3000 እስኪመግብ በቂ ነው። ለ4000ም ይሆናል፣ በቂ ነው። ኦ ሃሌሉያ! አንድ ምንጭ አገኘ። ሁለት ምንጭ ነው የተዘጋበት፣ ያገኘው ግን አንድ ምንጭ ነው። ያ ምንጭ በቂ ነው። ዘመኔን እሻገርበታል፣ ሕይወቴን እሻገርበታል። ኦራ ባሳላባያ። ሁለት ጊዜ ወድቀህ ሊሆን ይችላል። ሁለት ጊዜ ተዘግቶብህ ሊሆን ይችላል። ተደጋጋሚ ጊዜ ከስረህ ሊሆን ይችላል። እግዚአብሔር የሚሰጥህ አንድ ነገር ግን በቂ ነው፣ በቂ ነው። ሃሌሉያ! Room enough. Guess what? ብላቴናው የያዘው ቂጣ በተቆረሰ መጠን እየበቃ ሄደ። ሃሌሉያ! እየበቃ፣ እየበቃ፣ እየበቃ ይሄዳል። ምናልባት 200 ብር ነው ኪስ ውስጥ ያለው አሁን፣ 400 ብር ነው account ውስጥ ያለው አሁን፣ 1000 ብር ነው account ውስጥ። እመነኝ፣ የዛሬ ዓመት አንተ አለህ። ኦ ሃሌሉያ! ወይኔ፣ ወይኔ፣ ወይኔ! ማዳላባ ትንቢታዊ ጸሎት መጸለይ እፈልጋለሁ። እስቲ ገንዘቦቻችሁን አውጡ በጌታ በኢየሱስ ክርስቶስ ስም። ምክንያቱም ረሆቦት የመብዛት፣ የመስፋት፣ የመባረክ ስለሆነ ገንዘቦቻችሁን አውጡ፣ wallet ኦቻችሁን አውጡ በናዝሬቱ በኢየሱስ ክርስቶስ ስም። አሊጋዳሳ ታፕራቬና ዶላ ቦሪያና ማሳ። ሮሆቦትን ሲያገኝ እንደዚህ አለ፣ እግዚአብሔር አሁን አሰፋልን፣ በምድር ሁሉ ላይ ምን እንላለን? እንበዛለን። አሜን። አሰፋልን። ከዛ በኋላስ እንበዛለን። በጣም ይስሐቅ የሚገርም ሰው ነው። አሁን እግዚአብሔር ካበዛልን አለ፣ ነገም ይኸው መገለጥ ይቀጥላል። እንደዛ ነው ያለው። አሜን። እስቲ አሁን እግዚአብሔር በሉ እስቲ፣ የምበላው ከሰጠኝ ነገም ቢሆን የምሰፋበት፣ የምበዛበት፣ የምትረፈረፍበት blessing ይሰጠኛል፣ ይሰጠኛል። አሁን ልባርካችሁ ነው። ቀኝ እጆቻችሁን አንሱ። እግዚአብሔር አምላክ ማድጋዎች ላይ ለበረከት እፍ እንደሚል፣ ለሕይወት እፍ እንደሚል፣ በናዝሬቱ በኢየሱስ ክርስቶስ ስም አካውንቶቻችሁ ላይ የእግዚአብሔርን breath እፍ አልኩበት። የእግዚአብሔርን እስትንፋስ እፍ አልኩበት። አዲስ ነገር ወደ እናንተ ይመጣል። የተሻለ ነገር ወደ እናንተ ይመጣል። ሌላ ነገር ወደ እናንተ ይመጣል። ራዶሳ ካፓራ ላባያ ሳዳ። ማንም በዚህ ጉባኤ ሸክም አይሆንም። ማንም በዚህ ጉባኤ ለማኝ አይሆንም። ማንም በዚህ ጉባኤ የሰው እጅ አይጠብቅም። ማንም በዚህ ጉባኤ ከሰው እጅ አይቀበልም። የምትሰጡ ትሆናላችሁ። የምትበዙ ትሆናላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ ትላንትናው ይስሐቅ ሞከረ፣ እንደ ትላንትናው አልሆነም። እግዚአብሔር አዲስ ነገር ሰጠው። ትላንትና ለእናንተ መንደርደሪያ አይሆናችሁም። እግዚአብሔር አዲስ ነገርን ያደርጋል። እግዚአብሔር አዲስ ነገርን ያደርጋል። እግዚአብሔር አዲስ ነገርን ያደርጋል። Blessing without struggle. እንዲህ የሚል ቃል አለ። ስለ እሷ አልተጣሉትም። ኦ ሃሌሉያ፣ ኦ ሃሌሉያ። ምን ማለት ነው?
እርስ በርስ የሚገፋፉ ነገሮች ታውቃላችሁ። በፊዚክስ ማግኔቶች አሉ። ማግኔት የራሱን ነገር ይስባል። የማይሳሳቡ ነገሮች አሉ፣ ደግሞ የሚገፋፉ ነገሮች አሉ። ሮሆቦት የተባለችዋ blessing፣ ሮሆቦት የተባለችዋ ምንጭ curse ን የምትገፋ ነች። In Jesus' name ጥልን የምትገፋ ነች። አይሳሳቡም። ሃሌሉያ። አይሳሳቡም። ወዳጆች አይሆኑም። በናዝሬቱ በኢየሱስ ክርስቶስ ስም መርገምን የሚገፋ blessing፣ የሚገፋ blessing፣ ድህነትን የሚገፋ blessing፣ ጨለማን የሚገፋ blessing፣ በሽታን የሚገፋ blessing ወደ እናንተ አሁን ይሆናል። አሁን ይመጣል። አሁን መጥቷል። አሁን ይመጣል። አሁን መጥቷል። ከኔ ጋር በሉ። በሽታን የሚገፋ ጤንነትን ተቀብያል። ጤንነትን ተቀብያል። ጨለማን የሚገፋ ብርሃንን ተቀብያለሁ። ድህነትን የሚገፋ በረከትን ተቀብያለሁ። ስለዚህ በረከት በሉ እስቲ፣ ማንም አይጣላኝም፣ ማንም አይቋቋመኝም፣ ማንም በፊቴ አይቆምም። በናዝሬቱ በኢየሱስ ስም አጸናሁት። በኢየሱስ ስም አጸናሁት። በኢየሱስ ስም አጸናሁት። በኢየሱስ ስም አጸናሁት። ሃሌሉያ።